ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Word ላይ በጣም ቀላል ነገር ግን እጅግ የሚጠቅማችሁን አንድ ነገር አሳያችኋለሁ። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉ ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። በዛሬው ቪዲዮ የምናየው ምንድነው? Microsoft Word ላይ የተለያዩ symbol ኦችን ለማስገባት ከ keyboard ኣችሁ ላይ የተለያዩ shortcut ኦችን መጠቀም ይቻላል። ነገር ግን ሁሉም shortcut የላቸውም። እንደዚሁም ደግሞ የማታስታውሷቸው shortcut ኦች ሊኖሩ ይችላሉ ማለት ነው። ስለዚህ የምትፈልጉትን symbol እናንተ በምታስታውሷት በጣም በቀላል shortcut መሰየም ትችላላችሁ ማለት ነው። ለምሳሌ ላሳያችሁ። Insert የሚለው ጋር እንሂድ። ከዛ በመቀጠል እዚህ ጋር symbol የሚል አለ። Symbol ጋር ትመጣላችሁ። እዚህ ጋር አሉላችሁ። ከነዚህ በተጨማሪ ከፈለጋችሁ ደግሞ more symbols ይላል። እዚህ ጋር click ታደርጉበታላችሁ። ከዛ እዚህ ጋር በጣም ብዙ ነው የምታገኙት። በተደጋጋሚ የምትጠቀሙትን ከዚህ ውስጥ መምረጥ ትችላላችሁ ማለት ነው። ለምሳሌ እኔ እዚህ ጋር double quotation አለች። በተደጋጋሚ እሷን የምጠቀማት ከሆነ click አደርግባታለሁ። ከዛ shortcut key ይላል። እዚህ ላይ click አደርጋለሁ ማለት ነው። በመቀጠል press new shortcut key ይላል። ደስ ያላችሁን shortcut መንካት ማለት ነው። እዚህ ጋር ለምሳሌ እኔ Control D ን መጠቀም ፈልጌያለሁ ብዬ ካሰብኩኝ ከ keyboard ላይ Control D ን እነካለሁ ማለት ነው። አሁን መንካት የፈለግኩት Control D፣ ይሄን ስነካ በቀጥታ ያስገባልኛል። እዚች ጋር ልምጣና ስለዚህ Control D ልንካ በድጋሜ፣ Control D ማለት ነው። ከዛ አሁን ይሄኛው የ double quotation shortcut አደረግኩት ማለት ነው። Assign ልበለው፣ ከዛ close፣ ጨርሻለሁ። Close ብዬ ልውጣ። ከዛ እዚህ ጋር አሁን የሆነ ነገር እንደዚህ እየጻፍኩ ነው። Double quotation ማስገባት ከፈለኩኝ Control D ብነካ እንደምታዩት double quotation እጽፋለሁ። ከዛ Control D double quotation። አሁን double quotation እንደዚህ ቀረብ ቀረብ ያሉትን ቀጥታም keyboard ላይ ልታገኟቸው ትችላላችሁ። አንዳንዶቹ ግን ቶሎ የማይገኙ አሉ። ለምሳሌ እዚህ symbol ጋር እንሂድና አሁንም more የሚለው ጋር እንግባ። እዚህ ጋር normal text ጋር ያለ ነው። እዚህ ጋር እየመጣችሁ ሌሎች አማራጮችን ማየት ይቻላል። እዚህ ጋር ለምሳሌ የ infinity ምልክት አለ። የምፈልገው ከሆነ click አደርጋለሁ። ሌላ ጊዜ ከዛ እንዳስታውሰው short key የሚለው ውስጥ ከተዋለሁ ማለት ነው። እዚህ ጋር መጣና Alt infinity ወይም ደግሞ Alt I ልንካ፣ ለምሳሌ Alt I ማለት ነው። ስለዚህ Alt I አሁን የ infinity አድርጌዋለሁ። Assign፣ ከዛ close፣ ይህንንም close። ከዛ አሁን እሱ ምልክቱን ማስገባት ከፈለኩኝ Alt I ን እነካለሁ። እንደምታዩት infinity ምልክት ትገባለች። Symbol፣ ከዛ አሁንም more symbols። ለምሳሌ ቃል አጋኖን በተደጋጋሚ የምጠቀመው ከሆነ እሱን ወይም at ን ከፈለኳት at እዚህ ጋር አለች፣ እቺን መንካት። ለምሳሌ ይሄኛውን ቃል አጋኖን ላስገባው፣ shortcut key፣ ከዛ እዚህ ጋር ልምጣ። እሱ ደግሞ ለምሳሌ Control E ልጠቀም። እንደምታዩት የእሱ አድርጌለታለሁ ማለት ነው። Assign፣ ከዛ close ብለን መውጣት እንችላለን። Close። አሁን ከዛ እዚህ ጋር ልምጣና Control E ን ብነካ ወዲያው እንደምትመለከቱት የ exclamation ወይም ደግሞ የቃል አጋኖ ምልክት ወዲያው ማስገባት ችለናል ማለት ነው። ስለዚህ በዚህ መልክ እናንተ ማንኛውንም symbol ማስገባት ትችላላችሁ። Shortcut ኡን ደግሞ ለማጥፋት ከፈለጋችሁም symbol፣ ከዛ more symbol፣ ከዛ ራሱን እንትን symbol ኡን መፈለግ ነው። ለምሳሌ ለዚህ የሰጠነው ነበረ፣ shortcut key የሚለውን ልንካው። እንደምታዩት Control E ሰጥተነዋል። ማጥፋት ከፈለግን እዚህ ጋር click፣ ከዛ ሪሙቭ እንለዋለን። Close፣ ከዛ close። ከዛ አሁን Control E ን ብነካ አይጽፍም ማለት ነው፣ ወይም ጠፍቷል ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱንም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።